እንደምን አላችሁ የአርትስ ኦንላይን ቤተሰቦች፣ መስከረም 3 2014 ዓ.ም ዕለተ ሰኞ የአርትስ ኦንላይን ዜናችን ተጀምሯል። ከዜናዎቹ ጋር አምደወርቅ ሽባባው ነኝ። በአማራ ክልል በአሸባሪው ህወሓት ወረራ ምክንያት ከ260 በላይ ትምህርት ቤቶች ሙሉ ለሙሉ ወደሙ። በአሸባሪው የህወሓት ወረራ ምክንያት ከ260 በላይ ትምህርት ቤቶች ሙሉ በሙሉ ሲወድሙ 2511 የሚደርሱ ትምህርት ቤቶች ደግሞ በከፊል ጥቃት እንደደረሰባቸው የአማራ ክልል ትምህርት ቢሮ አስታወቀ። በአማራ ክልል ትምህርት ቢሮ የህዝብ ግንኙነትና ጽሕፈት ቤት ኃላፊ አቶ ጌታቸው ቢያዝን እንዳሉት አሸባሪ ቡድኑ ክልሉ በተለያዩ አካባቢዎች በከፈተው ወረራ ከቅድመ መደበኛ እስከ ኮሌጅ ድረስ ያሉ የትምህርት ተቋማትን አውድመዋል። በዚህም እስካሁን ከ260 በላይ ትምህርት ቤቶች ሙሉ በሙሉ ወድመዋል። 2511 የሚደርሱ ትምህርት ቤቶች ደግሞ በከፊል ጥቃት እንደደረሰባቸው ኃላፊው ተናግረዋል። በቅርብ ጊዜ መረጃዎቹ ሲጣሩ የጉዳቱ መጠን ከዚህ የከፋ እንደሚሆን ይገመታል ያሉት ኃላፊው ጉዳት የደረሰባቸው ትምህርት ቤቶች ከ1 ሚሊዮን በላይ ተማሪዎችን ያስተናግዱ የነበሩ እንደሆነም ገልጸዋል። አሸባሪው ህወሓት በሁሉም ትምህርት ቤቶች የነበሩ የመማር ማስተማሪያ ግብዓቶችን ዘርፏል። ማንቀሳቀስ ያልቻለውን ደግሞ ጥቅም በማይሰጥ መልኩ አውድሟል ብለዋል። የ2014 ዓ.ም የትምህርት ዘመን በቅርቡ እንደሚጀመር የገለጹት ኃላፊው ነጻ በወጡ አካባቢዎች ያለውን የጉዳት መጠን የሚያጠና ቡድን ወደ አካባቢዎቹ እንደተላከም ጠቁመዋል። በተቋማቱ ላይ የደረሰውን የጉዳት መጠን በመለየት የመልሶ ግንባታ ስራዎችን በቅርቡ ለመጀመር እየተሰራ እንደሆነ የክልሉ ትምህርት ቢሮ ማስታወቁን አሚኮ ዘግቧል። የህወሓት ቡድን በወረባቦ ወረዳ ከ24 በላይ ንጹሐንን በግፍ ገድሎ አስከሬናቸው በአውሬ እንዲበላ ማድረጉን የሟቾች ቤተሰቦች ተናገሩ። የሽብር ቡድኑ ሰርጎ በመግባት ለጥቂት ቀናት በቆየባቸው የወረባቦ ወረዳ 18 ቀበሌ ብቻ ከ14 ሰዎች በላይ ስለ ፖለቲካ ምንም የማያውቁ ንጹሐን አርሶ አደሮችን በመግደል የግፍ ድርጊት መፈጸሙን የተጎጂ ቤተሰቦች ለኢቲቪ ገልጸዋል። የሽብር ቡድኑ አርሶ አደሮችን የገደለው ሰብላቸውን እየተንከባከቡ ባሉበት እያባረረ ሲሆን አቅም ያላቸው ሴቶች ልጆቻቸውን በመያዝ ህይወታቸውን ለማትረፍ ሸሽተዋል። መሸሽ ያልቻሉ አቅመ ደካሞች ደግሞ በግፍ ገድሏቸዋል ብለዋል ነዋሪዎቹ። አስከሬናቸውም እንዳይቀበር አድርጎ በአውሬ እንዲበላ ማድረጉን የሟቾች ቤተሰቦች ተናግረዋል። የወረባቦ ወረዳ 18 ቀበሌ ነዋሪ የሆኑት ወይዘሮ ጦይባ መሐመድ ለ22 ዓመታት በትዳር አብረው የቆዩትና የአራት ልጆች አባት የሆነውን ባለቤታቸውን በሽብር ቡድኑ እንደተገደለባቸው ተናግረዋል። ቡድኑ አስከሬኑን አናስቀብርም ብለው በአውሬ እንዲበላ አድርጓልም ነው ያሉት። ሌላኛዋ የወረባቦ ወረዳ 18 ቀበሌ ነዋሪ ወይዘሮ አይሻ ሰኢድ አሸባሪ ቡድኑ የተኩስ ሩምታ ሲከፍትባቸው መኖሪያቸውን ለቀው የሸሹ ቢሆንም መሸሽ ያልቻሉ አቅመ ደካሞችን ጨምሮ የ60 ዓመት ወላጅ እናታቸው በሽብር ቡድኑ ተገድለዋል። ሰርጎ ገቦች በአውሬ እንዲበላ አድርገዋልም ብለዋል። በደቡብ ወሎ የወረባቦ ወረዳ ዋና አስተዳዳሪ አቶ ሀሊድ መሐመድ በወረዳው በ3 ቀበሌዎች 24 የሚሆኑ ህጻናትን፣ ወጣቶችና አቅመ ደካማ አርሶ አደሮችን አሸባሪ ቡድኑ በግፍ ገድሏል ብለዋል። የአርሶ አደሮችን ቤት ንብረት ዘርፎ ይዞ ሄዷል። እንስሳታቸውን የተወሰኑትን አርዶ በመብላት ቀሪውን በጥይት ተኩሶ በመግደል ለችግር እንዲጋለጡ አድርጓቸዋል ብለዋል። መቀየሪያ ልብሳቸውንም ጠራርጎ ይዞባቸው መሄዱንም ነው የገለጹት። የትዳር አጋሮቻቸውና ቤተሰቦቻቸው በሽብር ቡድኑ የተገደሉባቸው፣ ንብረታቸውን የተዘረፈባቸው ሰዎች አሁን ላይ ለችግር መዳረጋቸውንም ህይወታቸውን ለመታደግ አስቸኳይ የወገን ድጋፍ እንደሚፈልጉ ዋና አስተዳዳሪው ተናግረዋል። የነጩ ፖስታ ጎርፍ ወደ ነጩ ቤተ መንግስት ዘመቻ በይፋ ተጀመረ። ኢትዮጵያ የያዘችውን እውነታ ለዓለም የማስረዳትና የአሸባሪውን ህወሓት የጥፋት ድርጊት ለዓለም አቀፉ ማህበረሰብ ማሳየትን ዓላማ ያደረገው የነጩ ፖስታ ጎርፍ ወደ ነጩ ቤተ መንግስት ዘመቻ በይፋ ተጀምሯል። ዘመቻው ይፋ ሲደረግ ሚኒስትሮች፣ የተለያዩ ታዋቂ ግለሰቦችና በርካታ ወጣቶች ተገኝተዋል። የነጩ ፖስታ ጎርፍ ወደ ነጩ ቤተ መንግስት ዘመቻ ከዛሬ ጀምሮ እስከ መስከረም 15 ቀን 2014 ዓ.ም የሚካሄድ መሆኑ ታውቋል። በኢትዮጵያ ላይ በተሳሳተ መልኩ የሚነዛው አሉባልታ ከእውነት የራቀ መሆኑን ለዓለም አቀፉ ማህበረሰብ ለማሳየት በዘመቻው ይሰራል ተብሏል። በዚሁ ንቅናቄ ኢትዮጵያ የያዘችውን እውነታ ለአሜሪካው ፕሬዚዳንት ጆ ባይደን እንዲደርስ ይሰራል ተብሏል። በዚህ ዘመቻ ከ5 ሚሊዮን በላይ ወጣቶች እንደሚሳተፉ ይጠበቃል። አሸባሪ ቡድኑ በደቡብ ጎንደር ያደረሰው ሰብአዊና ቁሳዊ ውድመት በጦር ወንጀል የሚያስጠይቀው ነው ሲሉ በጎንደር ዩኒቨርሲቲ የሕግ ትምህርት ቤት ኃላፊ አቶ ልጅ አለም ጋሻው ገለጹ። በጎንደር ዩኒቨርሲቲ የሕግ ትምህርት ቤት ኃላፊና በደቡብ ጎንደር አሸባሪ ቡድን ያደረሰውን ሰብአዊና ቁሳዊ ውድመት የሚያጣራው የጥናት ግብረ ኃይል ሰብሳቢ አቶ ልጅ አለም ጋሻው ለኢትዮጵያ ፕሬስ ድርጅት እንደተናገሩት የህወሓት አሸባሪ ቡድን ለ9 ቀናት ወሯቸው በነበሩ የደቡብ ጎንደር 3 ወረዳዎችና የገጠር ቀበሌዎች የተደራጀ የተጠና ሰብአዊና ቁሳዊ ውድመት ማድረሱን በጥናት መረጋገጡን ገልጸዋል። አቶ ልጅ አለም አሸባሪ ቡድኑ ጥቃቱን ለመፈጸም ከተማዎችን፣ የገጠር ቀበሌዎችን፣ መንደሮችን በወረራ ሲይዝ የማሸበር፣ የማግባባት፣ የመዝረፍና የማውደም ስልቶችን መጠቀሙን በጥናት ተለይቷል። ህዝብ በሰፈረባቸው ቦታዎች ላይ ቀላልና ከባድ መሳሪያዎችን በመተኮስ ንጹሐን ዜጎች ላይ ጥቃት በማድረስ ሽብር በመፍጠር አካባቢዎችን በቀላሉ መቆጣጠር የመጀመሪያው ስልት ማድረጉን ገልጸዋል። መኖሪያ ቀያቸውን የለቀቁ ሰዎችን በመሰብሰብ ከህዝብ ጋር ምንም አይነት ችግር እንደሌለበት፣ ሰላማዊ እንደሆነና ጠባችን ከጠቅላይ ሚኒስትር አብይ ጋር ነው በማለት ህዝቡ ሰላማዊነታቸውን እንዲረዳና ጥቃት እንደማያደርስባቸው በማግባባት ካታለለ በኋላ በርካቶችን በጠራራ ፀሐይ መፍጀቱን ተናግረዋል። ውድ የአርትስ ኦንላይን ቤተሰቦች ዜናዎቻችን ተጠናቀዋል። ሰላም።